ያደግኩት ግን ያው ትውልዴ ክፍለ ሀገር ነው። አርሲ ነው የተወለድኩት። የእሱ ነው የከበደኝ።
ምን ጀመረ? አሁን እስከ 3 አመቱ ድረስ ፎቶግራፍ እያየሁኝ ነበረ። ደህና ነው፣ መጠነኛ ውፍረት ልጆች እንደሚከሰት ነው። ከዛ በኋላ በጣም ቶሎ ቶሎ ምን ለውጥ አየሽበት?
ከዛ በኋላ በቃ እየጨመረ እየጨመረ ሰውነቱ እየጨመረ እኔም ላነሳው ስል ችዬ አላነሳው ክብደቱ። በፊት ያው እሸከመውም ይዘዋለሁም። አሁን ኪሎ ያው ወደ 60 ገባ።
ስንት አመቱ ነው?
አሁን በቃ 6 ጥቅምት 22 6 አመቱን ይጨርሳል።
6 አመቱን ይጨርሳል። ምንድን ነው የተለየ አመጋገቡ ላይ ያየሽው ለውጥ? በምን ምክንያት ነው የተለየ የሚያደርጋቸው ነገሮች ተቀይረዋል ከ3 አመቱ በኋላ?
መጀመሪያ ከልጅነቱ የጀመረው እንትን ነበር። መጀመሪያ ብዙ ሕፃን ሆኖ ወተት ነበር። ወተትም ሰጠዋለሁ። ያገኘሁትን ነገር ነው የምሰጠው፣ ያው እንደ ቤቱ ማለት ነው፣ ቤት ውስጥ ያለውን ነገር። ከዛ በኋላ በቃ አመጋገቡም ትንሽ ጨመረ፣ ስጭኝ ማለት ጀመረና በጣም እንትን ይላል።
ቶሎ ቶሎ በቀን ስንት ጊዜ ይመገባል?
ይበላ ነበር። እኔ ካለው ያው ስጭኝ ይለኛል።
በማን?
ሌሊት ራሱ ቀስቅሶ ስጭኝ ይለኝ ነበር።
የሚበላው ምግብ ቤት ያፈራው ግን ብዙ ጊዜ የምትሰጪው ምንድን ነው? እንደው
ቤት ያፈራው ነው። በፊት በጣም ዳቦ በሻይ ነበር የምሰጠው። ከዛ በሕክምና እንትን ስል እስኪ ዳቦ በሻዩን አቁሚ አሉኝ። እሱን አቆምኩኝ። እሱን ካቆምኩ በኋላ ብዙም እንትን አላለ፣ ብዙም ለውጥ አላየሁበትም። መጨመር ነው እንጂ ምንም የቀነሰ
አሁን ከዚህ እዛ መካነ ትምህርት ቤት ድረስ እንዴት ነው የምትወስጂው ከአንቺ ቤት?
ወጣቶች እንደዚህ መንገድ ላይ ሳዩኝ ይተባበሩኛል። ባለመኪናዎችም እንደዚህ አቆመው ይጭኑታል። ባለታክሲዎችም በቃ ሰው አያልፈኝም በአጠቃላይ ማለት ነው። እሱ በቃ መንገድ አይሄድም፣ መንገድ አይሄድም፣ ቁጭ ነው የሚለው። ሲሄድም ደግሞ ይቆስልበታል፣ ይላላጣል ሰውነቱ።
ይላላጣል ሰውነቱ።
ለዛ ብሎ ነው የማይሄደውም ራሱ። አመጋገብም ምንም የተለየ ነገር የለም። እንግዲህ ቤታችን ያው እንደምታዩ ነው። ምንም የለም የተለየ ነገር።
ስንት አሁን በጽዳቱ ስንት ይከፍሉሻል?
2000 ብር ናት።
2000 ብር። አሁን እዚህ 2000 ብር እንዴት አድርገሽ ነው
አዎ በጣም በቃ እንደ ነገሩ እንትን ከማለት የበለጠ ደግሞ የከበደኛውን ከሱ ውፍረት በኋላ ነው እንጂ በፊት ያው ብዙም እንትን አላልኩ። ያችኑ አምጥቼ ለሱ እንትን እል ነበረ። ከወፈረ በኋላ ግን ሰው ማደርስልሽም ሰውንም ያሰለቻል። ረጅም ሰዓት ነው መንገድ ላይ የሚቀመጠው።
የኔ ጌታ አባዬ ማነው ስሙ?
ንገራታ።
ስምሽን ንገሪኝ በእናትሽ። እንቅልፉ መጣች። በቃ እና አሁን እንተኛለን። ስምህን ንገረኝ ጌታዬ። ፍራውል ነው። እኔን አጫውተኛ ትንሽ ፍራውልዬ፣ አታጫውተኛ አባቴ አኮረፍሽ እንዴ?
አዋራ።
የለም ህፃኑ የት አለ? ጓደኞቹ ጋር አየች፣ የለም። እዛ ግቢ ወደ ላይ ጓደኛውን ግቢ ያለ ላይ እዛም ሄደች አየች፣ አፈላለጉ አጡ። ከዛም በኋላ ልጆች ሲጠያየቁ ደግሞ 12 ሰዓት አካባቢ እኮ እዚህ እዛች አካባቢ ትንሽ ከፍ ብሎ እዛ አካባቢ ተገኝቶ ነበረ።
እሺ ቁርአን ቤት ሄዶ ይሆን አልኩኝ። አረ ቁርአን አልሄዱም ዛሬ። እሺ ብዬ ምናልባት ብዬ ዝም ብዬ ሄድኩኝ፣ ወጣሁ።
ከእሱ ጋር ተገናኝተን እንደገና በኡራኤል በኩል ዞሬ ስመጣ ሰፈሩ ገበያ ሆኗል። አምጥተው እዚህ የሚሰሩትን ነገር 3 ቀን በሙሉ አፍነው አግተውት እንግዲህ በሶስተኛ ቀኑ አምጥተው እዚች ወንዟ ዳር ላይ በመዳበሪያ ጠቅልለው በመዳበሪያ ተጠቅልሎ ተገኘ። ራቁቱን ልብሱን አወላልቀው መዳበሪያ ውስጥ አስገብተው ጫማውን እዛው መዳበሪያ ውስጥ ከተው ራቁቱን ነው ያገኘ ነው ልጅ። እንደገና የምጠረጠሩት ሰው አለ ወይ ተባለ ፖሊስ ጣቢያ ላይ። ምን ጠረጥረው ሰው እኛ ተከራይ ነበር። የዛሬ 2 ዓመት ነው የገባ ነው። አከራዩ እዚህ ግቢ የለችም እንዳጋጣሚ። እንደውም መዛት ጀመረ። እኔ የተከራየሁበት ቤት ነው። ምንም ማድረጋቸው የፈለኩትን ነገር ማድረግ እችላለሁ። መታ በተደጋጋሚ በቃ ከአቅም በላይ ከሆነ ግቢው ከሚረበሽ ግቢውን ለቀህ ውጣ፣ ሌላ ቦታ ተከራይተህ መኖር ትችላለህ ብላ በተደጋጋሚ ትመክረውም ትናገረው ነበር። አልወጣም፣ እኔ የከፈልኩበት ቤት ነው፣ ዘና ብዬ መኖር ፈልጋለሁ። ከፈለኩት ሰው ጋራ የመኖር መብት አለኝ። አይ በቃ እኔ ችግር የለም፣ እኔ እናንተን በምበቀላችሁ ቦታ በቀላችኋለሁ፣ በማገኝ የት እንገናኛለን። እሷንም ይላት ነበር፣ እኔንም ይለን ነበር።
የኢትዮጵያ ሕዝብ እንዲፋረድ የኢትዮጵያ መንግስት እንዲፋረድ፣ በእኔ የደረሰ በማንም እንዳይደርስ፣ በማንም ወላድ እንዳይደርስ፣ በማንም በኢትዮጵያ ሕዝብ እንዳይደርስ። እኔ ያየሁትን እሳት ማንም እንዲያይ አልፈልግም።
ሰላም ሰላም፣ ውድና የተከበራችሁ የአዲስ ጽዮን ቤተሰቦች እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እንደ ሰዓት አቆጣጠራችሁ ሰላማችሁ ብዝት ይበል በክርስቶስም ብያለሁኝ። ነባር ጓደኞቼ እንኳን ደህና መጣችሁ ብያለሁኝ። አዳዲስ የምትመጡ ከታች subscribe እያደረጋችሁ ቤተሰብ የሆኑኝ ያበረታቱኝ እላለሁኝ። እግዚአብሔር አምላክ ለሀገራችን ፍቅርና አንድነትን ያድለን እላለሁኝ። ለሀገራችን ሰላም ስትሆን ነው ሁሉም ነገር ሰላም የሚሆነውና ለሀገራችን ሰላሙን ያድልልን እግዚአብሔር አምላክ። እንግዲህ እየተሰማና እያለን እያየነው ያለነው ነገር በጣም ከባድና አስፈሪ ነውና እግዚአብሔር አምላክ ከዚህ አስፈሪ ወቅት ይሰውረን እላለሁኝ። ሁሉ ነገር ከንቱ እንደሆነም እያየነው ነው። እውነት በጣም የሚያሳዝን ከንቱ ዓለም ላይ ነን ያለነው። ይኸው እንደምታዩት ውበት ከንቱ፣ ህይወት፣ ሁሉ ነገር ከንቱ ናት። አያችሁ እናቶች ምን ያህል እንደሚያለቅሱ። ወልዳችሁ አመስገናችሁ ሳትጨርሱ በሰዎች ልጆቻችሁ ይጠፋሉ። ውበት ወይ ወለድኩ ልጄን ዛሬ ነገ ትልቅ ላይ ይደርሳል ብላችሁ ስትሉት ልጃችሁን እንደሚሆን አናውቅም። የእውነት ይህች አጭር ቀን ናት። እግዚአብሔር አምላክ ለዚች ለአጭር ቀናችን ውበት ከንቱ እንደሆነ እያስተማረን ነው። ሁሉ ነገር ከንቱ ነው። ምድር ከንቱ ናት። በቃ ለእኛ እንደው እንኖርባታለን እንጂ ህይወት አይደለችም። ህይወታችን የሰማይ ቤቷ ብቻ ናት። ግን እንደዛም ሆኖ እኛ ሰዎች ስንባል አናርፍም። ይኸው እንደምታዩት ይሄ ህፃን ልጅ አሁን ምንም በማያረገው ምንም በማያውቀው እነሱ የፈለጋቸውን ሊበድሉ የፈለጋቸውን ሊያረጓቸው ይችላሉ ሰዎቹ ዋናዎቹ። ግን ህፃኑ ምን አደረገ? ምን አጠፋ? ምን በደለ? እስኪ አስቡት። በህፃን ላይ በቀል በጣም ከባድ እኮ ነው። የእውነት ይከብዳል። በቃ መፈራጅ መሆን አልፈልግም፣ ግን እግዚአብሔር አምላክ ፈራጅ እሱ ነውና ለሁላችንም ይቅር። ይኸው እንደምታዩት እስኪ የእናቶች እንባ የት ነው የሚጥለን? እቺ ምስኪን እናት እንዴት እንደምታለቅስ እዩዋት። እንዴት ቅስሟን እንደተሰበረ እዩዋት። ወልዳ ልጇን ማሳደግ ያልቻለችበት ሀገር ማለት ነው። እስኪ አስቡት። እናት እስኪ ሆናችሁ አስቡት። እና እኛ እናት እንኳን ባንሆን እናቶች ምን ያህል ለእኛ እንደሚሰፈሰፉ እናውቃለን። ስሜቱን እንግዲህ ሁላችሁም ታውቁታላችሁ። የእውነት በጣም ከባድ ነው። እሺ ይህን ህፃን ልጅ ይዩት ደግሞ አስቡት። እናቲቷ በሰው ቤት እየተቃጠለች በሰው ቤት እያጸዳች ነው ያሳደገችው። ግን እንደዚህ ሆነባት። ፈልጋ ነው አይደል? እንደዚህ እየተንከራተተች ያሳደገችው ልጇ እንደዚህ ሲሆንባት የእናቶች እንባ ሰቀቀን በጣም ከባድ ነው። ብቻ ስለ እናቶች እናት ብሎ ስለ እናቶች እንባ ብሎ እግዚአብሔር አምላክ ይቅር ይበለን። እኛ በእነሱ ትምህርት እንድንወስድ፣ እኛ በእነሱ እንድንማር፣ እነሱን አይተን እኛ ይቅር በለን እንድንል፣ እነሱን አይተን እኛ እግዚአብሔር እንድናመሰግን ነው እግዚአብሔር ይሄን የሚያደርገው። እንድንማር ነው እንጂ እነሱ ኃጢአተኛ ሆነው አይደለም። ፈጣሪ እኛንም ልባችንን ያራራልን። የሰዎች ጭካኔ እንደዚህ የተሞላባቸውንም እግዚአብሔር አምላክ ልቦና ይስጣቸው እላለሁኝ። እንግዲህ የነበረን ቆይታ እዚህ ላይ ይበቃናል። ከልብ አመሰግናለሁ። አብራችሁኝ የሆናችሁ ጓደኞች።